እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ የሉቃስ ወንጌልን ወደ መጨረሱ እየመጣን ነው። እግዚአብሔር በእነኚህ ጊዜያት እንደረዳን አምናለሁ። ብዙ ነገርም ተምረናል ከሉቃስ ወንጌል። ዛሬ እንግዲህ የምናየው ምዕራፍ 24 ከቁጥር 13 ጀምሮ ነው። ይሄ ታሪክ በሉቃስ ወንጌል ብቻ የሚገኝ ታሪክ ነው። ማቴዎስም ማርቆስም ዮሐንስም አልጻፉም ዛሬ የምናየውን ታሪክ። እና ሉቃስ ግን ስንጀምርም የሉቃስን ወንጌል እንደተነጋገር ነው በጥንቃቄ እያንዳንዱን ነገር ጽፌልሃለሁ ብሎ ቴዎፍሎስ ለሚባለው ሰው ሲነግረው አይተናል። ምንም እንኳን የእግዚአብሔር መንፈስ እርዳታ እንዳለበት እያንዳንዱ መጽሐፍ ብናውቅም ግን የጸሐፊዎቹን ድርሻ እንደነበረው ይታመናል። እና ከቁጥር 13 ጀምሮ እንደዚህ ይላል። የሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ፣ እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማውስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? አላቸው። ቀለዮጳ የሚባለውም አንዱ መልሶ አንተ በኢየሩሳሌም እንግዳ ነህ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚህ የሆነውን ነገር አታውቅምን? አለው ይላል። እሺ፣ እንግዲህ እንደነገርኳችሁ የኤማውስ መንገደኞች በመባል ይታወቃል። ይሄ ክፍል በተለይ ሉቃስ 24 ብዙ ጊዜ የሚታሰበው በኤማውስ መንገደኞች ነው። ከቁጥር 13 ጀምሮ እንግዲህ እንደጀመር ነው። ጌታ ኢየሱስ ተሰቅሏል፣ ሞቷል፣ ተቀብሯል፣ ተነስቷል። እነኚህ ግን ሁለቱ ደቀ መዛሙርት ይሄን information ሙሉ ለሙሉ ወይም የኢየሱስን መነሳት በትክክል አላረጋገጡም። ሰምተዋል። ተባራሪ አንዳንድ ሴቶች በጠዋት ሄደው መቃብር ውስጥ አጣነው የሚል ነገር ተናግረዋል ብለዋል። ግን ከኢየሩሳሌም ወጥተው ወደዚች ኤማውስ ወደምትባል አገር ይሄዳሉ እና እቺን ከተማ 60 ምዕራፍ ያክል ይላል የአማርኛችን መጽሐፍ። በሌላው ትርጉም 7 miles ነው የሚለው፣ ወይም 7 ማይል ማለት ደግሞ ከ11 እስከ 12 ኪሎ ሜትር ከኢየሩሳሌም የምትርቅ ከተማ ነች እቺ ኤማውስ የምትባለው ከተማ። እና የኢየሱስ መሞት በጣም ለነሱ ከባድ ነው። ሌላው እነኚህ ሰዎች ስማቸው አንዱ ተጠቅሷል፣ አንደኛው አልተጠቀሰም። ቀለዮጳ የሚባለው ተጠቅሷል፣ ያኛው ስሙ አልተጠቀሰም። ከ12ቱ መካከል አይደሉም። እነኚህ ከ12ቱ ደቀ መዛሙርት መካከል አይደሉም። ግን ብዙዎች እንደሚስማሙት ከሰባዎቹ መካከል ባለፈ ስናየው እንደነበረው ሁለት ሁለት አድርጎ ከላካቸው ከነሱ መካከል ሊሆኑ እንደሚችሉ ይገመታል። ግን የኢየሱስ ተከታዮች ናቸው እና ከኢየሩሳሌም ተነስተው አሁን ወደምንለው ወደ ኤማውስ ወደሚባለው መንደር ይሄዳሉ እና ይሄ ጉዟቸው ልክ አልነበረም፣ ወይም የ backsliding ጉዞ እንደሆነ ነው የሚታሰበው። ወይም ከነበሩበት ዓላማቸው ካለበት ጥሪያቸው ከነበረበት ወደ ተጠሩበት ዓላማ አይደለም። አሁን ከደረሰባቸው የህይወት ፈተና ወይም ሊቋቋሙት ከአቅማችን በላይ ሆኗል በሚሉት መከራ ምክንያት ጥለውት ወደ መጡት ወይም ድሮ ወደ ተነሱበት ነገር ሲመለሱ ታያላችሁ። እና አንድ ሌላ ሶስተኛ ሰው በመካከላቸው መጣ ይላል። በጣም የሚገርመኝ ነው። እና በጣም ይሄ በተለይ አማርኛችን ቃል እዚህ ጋር በጣም ደስ ይለኛል። እንዲህ እየጠወለጋችሁ እርስ በርሳችሁ የምትነጋገሯቸው ቃሎች ምንድን ናቸው ይላል። እና በ NIV ለማየት ሞክሬ ነበር። Their faces downcast ይላል። ፊታቸውን ጥለው ነበር። ምን ማለት ነው? የተጎዳ፣ ያዘነ፣ ተስፋ የቆረጠ ሰው ማለት ነው። እና ይሄ በአማርኛው ደግሞ ምንድን ነው ያለው? ልክ በተክል ቋንቋ ነው የተናገረው። እየጠወለጋችሁ ስትሄዱ እነኚህ እርስ በርሳችሁ የምትነጋገሯቸው ቃሎች ምንድን ናቸው አላቸው ይላል። እና እነኚህ ሰዎች እንግዲህ ይሄ ጠወለጋችሁ የሚለው ቃል የህይወት ድካምን፣ ተስፋ መቁረጥን እንዳለው ደግሞ መዛል፣ በቃ በህይወት የደረሰባቸውን ዝለት ያሳያል። እነኚህ ሰዎች ከጥቂት ቀን በፊት በጣም ጠንካራ ናቸው። ስለ ጌታ ያላቸው አመለካከት ጥሩ ነው። ስለ ኢየሱስ በጣም የሚመሰክሩ ጥሩ መንፈሳዊ ጡንቻ የነበራቸው ናቸው። ዛሬ ግን ኢየሱስን እያዩ ሰቀሉት። እንደ ሌላው ጊዜ ብዙ ጊዜ ተይዞ በመካከል አምልጦ ሄዶ ያውቃል። የዛሬው ግን አላመለጠም። እያዩት ሞተ፣ መስቀል። ይሄ ብቻ አይደለም፣ ወስደው ሲቀብሩትም አይተዋል። ተስፋቸው ተሟጧል እና ንግግራቸው ውስጥም የምታዩት ይሄንን ነው። ግን ደስ ያለኝ ሌላው በእነኚህ ሰዎች ህይወት ውስጥ አንድ ያየሁት ጥሩ ነገር ምንድን ነው? ሁለት መሆናቸው ጥሩ ነው። ገባችሁ? አንዱ አንዱ የእግዚአብሔር ነገር ነበር የሚያወሩት። ምንም እንኳን በሐዘን ውስጥ ቢሆኑ፣ ምንም እንኳን ተስፋ መቁረጥ ውስጥ ቢሆኑ፣ ልባቸው ቢሰበርም እርስ በርስ ግን ለመደጋገፍ የሚያደርጉት ነገር ነበር። እግዚአብሔር ይባረክ። በሕይወታችሁ አንዳንድ ጊዜ ተስፋ መቁረጥ ሊገጥማችሁ ይችላል። ድካም ሊገጥማችሁ ይችላል። ሰዎች ስለሆናችሁ ሁል ጊዜ እንደጋላችሁ ላትቀጥሉ ትችላላችሁ። አለ አንዳንዴ ገባችሁ? ቢቻል መቼም ሁሌ እንደጋሉ መኖር ጥሩ ነው። ግን ይሄ ስጋ አንዳንዴ ሲጎትታችሁ ሳታውቁት የሆነ ነገር ጥፍትፍት ሲልባችሁ፣ ጸሎት አቅም ስታጡ፣ ቃል እንደ ድሮ ወይም እንደፈለጋችሁት ጊዜ ማንበብ ሲያቅታችሁ፣ even ገልጣችሁት በግለት ማንበብ ሲያቅታችሁ የምታዩበት ጊዜ አለ። ግን ከሰዎች ጋር ህይወታችሁን ሊያንጹ ከሚችሉ ሰዎች ጋር discuss ማድረግ ጥሩ ነው። እስቲ አሜን በሉ። ቢያንስ እነዚህ ሰዎች እንደዛ በማድረጋቸው ኢየሱስን በመሃላቸው አምጥተዋል እና የሚያወሩት ስለ ኢየሱስ ነው። ስለ ኢየሱስ ጥሩነት ነው የሚያወሩት። የሚገርማችሁ በጣም ልባቸውን የሰበረው ምን አረገ በሚል ነው። በቃ በጣም አዝነዋል። እና ይህንን እያሉ ሲሄዱ ነው ጌታ እንግዲህ ወይም ያልታወቀው ሰው በመካከላቸው መጥቶ እየጠወለጋችሁ ስትሄዱ አላቸው። እነኚህ እርስ በርሳችሁ የምትነጋገሯቸው ቃሎች ምንድን ናቸው አላቸው። አያችሁ፣ መጽሐፍ ቅዱስ ብዙ ጊዜ ጽናት፣ መንፈሳዊ ብርታት፣ ትጋት እያለ የሚናገረው ነገር አለ። ለዚህ ነው አማኝ መንፈሳዊ ጽናት የሚያስፈልገው በህይወቱ ትግል ስለሚኖር ነው። አለ በቃ ይሄ አንዳንዴ የማትጠብቁት ነገር በህይወታችሁ happen ያደርጋል። ያንን ልትቋቋሙ የምትችሉት የህይወት መንፈሳዊ ጡንቻችሁ ሲጠነክር ነው። ጳውሎስ ለዚህ ነው ለኤፌሶን ብዙ ጊዜ ጠቅሷል። ምዕራፍ 3 ከቁጥር 14 ጀምሮ ኤፌሶን ላይ ምንድነው የሚለው? ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት በአብ ፊት እንበረከካለሁ ይላቸዋል። ስለነሱ እጸልይላችኋለሁ ይላቸዋል። ለምን እንደሚጸልይላቸው ሲነግራቸው ደግሞ በመንፈሱ በውስጥ ሰውነታችሁ በኃይል እንድጠነክሩ ነው ይላል። ክርስቶስም በልባችሁ በእምነት እንዲኖር ይላል እና እንድጠነክሩ እጸልይላችኋለሁ ይላቸዋል። ለምን መሰላችሁ? ትግል ያለበት ዓለም ውስጥ ነው። ግፊያ፣ ውጣ የሚል፣ ወደዚህኛው ተሰማራ የሚል፣ በዚህኛው ካቃተው በዚህኛው የሚጎትት ዓለም ውስጥ ነው ያለ ነው። ስለዚህ መንፈሳዊ ጡንቻችን ጠንከር ሊል ይገባል። በቀላሉ በጠላት ጡጫ የማንናወጥ እንድንሆን ማለት ነው። እግዚአብሔር ይርዳን እና ለዚህ ነው መጽሐፍ ቅዱስ ይሄንን ደጋግሞ የሚነግረን። ቀለዮጳ የሚባለውም አንዱ መልሶ ይላል ቁጥር 18 ላይ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? እነዚህን ቀኖች በዚህ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉ፣ በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ ነው። እርሱ የካህናት አለቆችና መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው ይላል። አቤት እንዴት ደስ የሚል ምስክርነት ነው ስለ ኢየሱስ የሚመሰክሩት። በተለይ ቁጥር 19 ላይ በቃልና በስራ ብርቱ ስለነበረው ነቢይ በሰውና በሕዝቡ ሁሉ ፊት በስራና በቃል ብርቱ ስለነበረው ስለ ኢየሱስ ነው የምናወራው አሉ። ምን አይነት ምስክርነት ነው? ይሄ እንግዲህ የሚያሳየን ነገር አለ። ለመሆኑ ምንድን ነው ይሄ በስራና በቃል ብርቱ የሚለው ምንድን ነው የሚለው ስታዩ፣ አንደኛ በቃል የሚለው ትምህርቱን ነው። የሚያስተምረው ትምህርት ብርቱ ነበር። እንደ ፈሪሳውያን አልነበረም።
ከስልጣን ጋር ነበር። የሚናገረው ቃል ኃይል ነበረው። ሰዎችን ይቀይር ነበር። አመፀኛውን፣ ሽፍታውን በህይወቱ ለውጥ ያመጣ ነበር። በስራ የሚለው ደግሞ ተግባር በህይወቱ ይገለጥ ነበር። ይሄን በሁለት መልክ ማየት ይቻላል። አንደኛ በእጁ ተአምራት ይደረግ ነበር የሚለውን ያሳያል። ሌላው ግን ጽድቅን፣ እግዚአብሔርን መፍራትን፣ ትክክለኛ ህይወትን በተግባር የሚያሳይ ነበር እና ኢየሱስ በእብደት የታሰረ ሰው ለዓመታት ወላጆቹ የጣሉትን ፈቷል። በሞት ሞት የነጠቃቸው ሰዎች በህይወት እንዲኖር አድርጓል። ሽባ እንዲተረተር፣ ዓይነ ስውር እንዲበራ፣ ዲዳዎች እንዲናገሩ፣ አጋንንቶች ከሰዎች ህይወት እንዲወጡ የኢየሱስ ትምህርት ያደርግ ነበር። ሃሌሉያ! እና እንዴት ደስ የሚል ነው! ከዚህ ከትምህርቱ የተነሳ ወይም ከሚናገረው ቃልና ከሚኖረው ኑሮ የተነሳ በሰዎች ዘንድ ተቀባይነት ነበረው፣ ከእግዚአብሔር ዘንድ ተቀባይነት ነበረው። በእግዚአብሔር ዘንድ approved የሆነ ማረጋገጫ ያገኘ አገልግሎት ነበር የሚያገለግለው ኢየሱስ። አሜን በሉ እስቲ ወገኖቼ። በኑሯችን እግዚአብሔር የሚያረጋግጠው አገልግሎትና ኑሮ እንድንኖር እግዚአብሔር ይርዳል። አያችሁ፣ አንዳንዴ ሰዎች ላያረጋግጡት ይችላል። አገልጋዮች ሊሳሳቱብን ይችላል። ግን የሰራዊት ጌታ እግዚአብሔር ሲያይ ትክክለኛ ኑሮ፣ ትክክለኛ አገልግሎት እያገለገልን እንደሆነ በሱ ዘንድ ማረጋገጫ ያለው አገልግሎት። አየህ፣ ኢየሱስ እኮ አየውና ከሰማይ ሲጠመቅ አይደል በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ እርሱን ስሙት አላቸው ይላል። አየህ፣ አብ ያተመበት ነው። ኢየሱስን እግዚአብሔር አብ እደሰትበታለሁ ብሏል። የእሱ አገልግሎት ንጹሕ ነው ብሏል። የሚለውን ሁሉ እኔ ያረጋግጣለሁ ብሏል። ስሙት ብሎ እንዴት ቀላል ነገር እንዳይመስል full authority ነው። ይሄ ሙሉ ውክልና የሚባል ታውቃላችሁ? ሀገር ቤት እንደዛ የሚባል ነገር ውክልና ይባላል። አንድ ሰው በንብረታችሁ ላይ ትሾሙታላችሁ። ግን ምንድን ድረስ ነው የሆነ ነገርን እንዲያስፈጽምልኝ ብለው ውክልና ይሰጣሉ። አንዳንዴ ግብር ቢሆን ይክፈልልኝ፣ ዕዳ ቢኖር ዕዳውን ይክፈል፣ እንደዚህ ቢኖር እንደዚህ፣ ስለ እኔ ተወክሎ ፍርድ ቤት ይቁምልኝ ብለው አንዳንድ ሰዎች ያቁማሉ። ሙሉ ውክልና ሲሆን ግን የመሸጥ የመለወጥ መብት አለው ብለው ይሰጣሉ። ገባህ? ሙሉ እንደኔ ማለት ነው። ሄዳችሁ ሙሉ ውክልና ካላችሁ እንደ ባለቤቱ መቆም ትችላላችሁ። እና ኢየሱስን እግዚአብሔር አብ እንደዚህ አይነት ውክልና አንሰጠውም። ገና ያልተናገረውን አስበው፣ ገና እኮ ይናገራል። እስካሁን ስለተናገረው ብቻ እኮ አይደለም የሚናገረውን ሁሉ ስሙት እሱ ነው። ሃሌሉያ! እግዚአብሔር እንዲህ አይነት አገልጋዮች ያድርገን። እግዚአብሔር ሙሉ ውክልና የሰጠን እኛም ደግሞ በታማኝነት በእግዚአብሔር ፊት የምንቆም እንድንሆን እግዚአብሔር ይርዳል። እና የኢየሱስ አገልግሎት ግን በእግዚአብሔር approved የሆነ ነው። እንዲህ አይነት አገልግሎት እኛም እንድናገለግል ተጠርተናል። በተለይ ሁለተኛ ቆሮንቶስ 8:20 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 20 ላይ እስከ 21 ምን ይላል? ስለምናገለግለው ስለዚህ ለጋስ ስጦታ ማንም እንዳይነቅፈን እንጠነቀቃለን። በጌታ ፊት ብቻ ያይደለ በሰው ፊት ደግሞ መልካም የሆነውን እናስባለን ይላል። አየህ፣ የአንድ ትክክለኛ አገልግሎት ወይም አገልጋይ አገልግሎት በእግዚአብሔር ዘንድም በሰውም ዘንድ ማረጋገጫ ማግኘት አለበት ነው የሚለው። ይሄ ሲባል መቼም ሰው ሁሉ ይቀበላችኋል ማለት አይደለም። መቼም ይሄ ግልጽ ነው። ግን እግዚአብሔርን የሚፈልግ፣ እግዚአብሔርን በትክክል በሕይወቱ ማንገስ የሚፈልግ ሰው ይቀበላችኋል። ኢየሱስ እንደዛ ብሏል። ይህ የምናገረው ትምህርት አለ ከእግዚአብሔር እንደሆነና እንዳልሆነ እግዚአብሔርን የሚፈልግ ያውቃል ብሏል። አይ በትክክል እግዚአብሔርን የሚፈልግ መንፈስ ያለው ሰው ትክክለኛ የእግዚአብሔርን ቃል የሚናገረውና የማይናገረውን ይለያል እንጂ ይኖራሉ። የራሳቸው አስተማሪዎች፣ የራሳቸው ተማሪዎች የሚኖራቸው ሰዎች በምድር ላይ ይኖራሉ ወንጌል ይዘው። ይሄ ማለት አይደለም። ሌላው ጥሩ እየተናገራችሁ እንደ እግዚአብሔር ቃል እየተናገራችሁ ተቃውሞ ሊገጥማችሁ ይችላል። ግን በትክክለኞቹ ሰዎች approved መሆን መቻል አለባችሁ። Approval ማግኘት መቻል አለባችሁ። ለምንድን ነው? የሰራዊት ጌታ የእግዚአብሔር ማረጋገጫ እንደዚያም ስለሆነ ነው። ጳውሎስ ለዚህ ነው በእግዚአብሔር ፊት ብቻ ሳይሆን በሰው ፊት ደግሞ መልካም የሆነውን እናስባለን ይላል። ይሄ በቃልና በስራ ብርቱ ነበር የሚለው ቃል ሌላው ለሌላ ሰው ተነግሯል። ለሙሴ ይሄ ቃል ተነግሮ ነበር በእስጢፋኖስ አማካኝነት። የሐዋርያት ሥራ 7:22፣ የሐዋርያት ሥራ ምዕራፍ 7 ቁጥር 22 ላይ ስለ ሙሴ እስጢፋኖስ ሲናገር ምን አለ? ሙሴም የግብፅን ሁሉ ጥበብ ተማረ፣ በቃልና በስራ የበረታ ሆነ ይላል። ሃሌሉያ። ሙሴ ያው ታውቃላችሁ የብሉይ ኪዳን ዋና አስተማሪ ነው አይደል? ቃል direct ከእግዚአብሔር አብ የሰማ፣ ሕግ የተቀበለ ነው። ለሕዝቡ ሁሉ ቃል ሲያስተምር የነበረ እሱ ነው። በእጁ ደግሞ ትልልቅ ተአምራት የተደረገ ሰው ነው። ምናልባትም እንደሱ ተአምራት የተደረገበት ሰው አለ ለማለት ያስቸግራል አይደል? ከ2 ሚሊዮን ያላነሰ ሕዝብ ለ40 ዓመት መና እንዲወርድለት እያደረገ በእግዚአብሔር ኃይል ማለት ነው። የኤርትራን ባህር በበትር እግዚአብሔር የከፈለለት ሰው ነው አይደለም? ትልልቅ ተአምራቶች ቀን በደመና ሌሊት በእሳት አምድ የተመራ ነው። እና ምን ልላችሁ ነው፣ እግዚአብሔር የሰማው እንደውም ሰው ከባልንጀራው ጋር እንደሚነጋገር ከእግዚአብሔር ጋር ይነጋገር ነበር ተብሎ የተነገረለት ነው። እግዚአብሔር እንደ friend እንደ ጓደኛ አድርጎ ያዋራው ሰው እና ይሄም ሰው ሲነገርለት ምን ተብሏል? በቃልና በስራ ብርቱ ሆነ ተብሎ ተነግሮለት ነበር። እሺ፣ ይህንን ካል ከዚህ ቀጥሎ ቁጥር 20 ጀምሮ እንደዚህ ብለው ቀጠሉ። እርሱንም የካህናት አለቆችና መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡት እንደሰቀሉት ነው። እኛ ግን እስራኤልን ይቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሶስተኛው ቀን ነው። ደግሞም ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን። ስጋውንም ባጡ ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበር ይላል። በጣም ልቤን የሚነካ ንግግር ይናገራሉ እዚህ ጋር በተለይ ቁጥር 21 ከዚህ እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር ይላል። አያችሁ፣ በቃ እስራኤልን ነፃ የሚያወጣው እሱ ነው ብለን ነበረ። አሁን ግን አክትሟል ነው የሚሉት። አሁን ግን አብቅቷል ነው የሚሉት እና በደንብ ተስፋ እንደቆረጡ ነገራቸው የተከደነ እንደመሰለ የተቆረጠ እንደመሰለባቸው ታያላችሁ። በቃ ጨልሞባቸዋል። ኢየሱስ ይነሳል የሚለው ተስፋ እንደጠፋባቸው ታያላችሁ። ግን ሌላው አንድ ነገር የከነከናቸው ከመካከላችን የሄዱ ሴቶች ነበሩ፣ እነሱ ደግሞ አስገርመውናል፣ ግን የሆነ የመላእክት ራእይ አየን ብለዋል፣ ስጋውን አጥተዋል ይላል። ከእኛም ጋር ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩት ሆኖ አገኙት፣ እርሱን ግን አላዩትም አሉ ይላል። ከዚህ በኋላ እሱ የሚናገራቸውን እኔ እርሱም እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው። ወደ መንደሩም ወደሚሄዱበትም መንደር ቀረቡ፣ እርሱም ሩቅ የሚሄድ መሰላቸው ይላል። እሺ፣ እዚህ ጋር ትንሽ አንዳንድ ነገሮችን እኔ ቀጥታ የነገራቸው እናንተ የማታስተውሉ አላቸው። አንድ ነገር ልንገራችሁ፣ በሕይወታችሁ ምንም ነገር ሲገጥማችሁ ከችግሩ ይልቅ እግዚአብሔር የነገራችሁን አስቡ። እስቲ አሜን በሉ። ወይም ከእናንተ ካላችሁበት ችግር ይልቅ በእግዚአብሔር ቃል የተጻፈውን አስቡ። ለመሰላችሁ ሁኔታዎች ይዋሻሉ። አካባቢያችሁ እግዚአብሔር ቃል ውጪ ይነግራችኋል። አንዳንድ በዙሪያችሁ ያሉ ሰይጣን ይዋሻችኋል። አትሞስፌሩ ይዋሻችኋል። በስጋችሁ ላይ ከሚደርሰው ሁኔታ ተነስታችሁ በእግዚአብሔር ላይ አታጉረምርሙ። እግዚአብሔር የነገራችሁን ያንን ያዙ። ሃሌሉያ። አንዳንድ ሰዎች ጎበዝ ናቸው። የሆነ ነገር ውስጥ ሲገቡ ጌታ ግን እንዲህ ብሎ የነበር ብለው ያን መልካሙን ነገር ያስባሉ። ማስተዋል ማለት ይሄ ነው።
በሕይወታችሁ በፍጻሜ የሚጸናው እግዚአብሔር ያላችሁ ነው እንጂ በሁኔታዎች ያያችሁት አይደለም። እነኚህ ሰዎች ግን 100% ጥለውት ነበር። በቃ ያ ጌታ የነገራቸው ከመጽሐፍት ያነበቡትን ሲያስተምሩት የነበረው ሁሉ ጠፍቶባቸዋል። እሱ ግን የማታስተውሉ አላቸው። ነቢያት የተናገሩት ሁሉ ልባችሁ ከማመን የዘገየ አላቸው። እና ክርስቶስ መከራ ይቀበላል፣ ከዛም በኋላ ወደ ክብሩ የሚገባው አላቸው ይላል። ይህንን ቆላስይስ ላይም እንደዚሁ አይነት የሚል ቃል ተጠቅሷል። አስቀድሞ ስለሚቀበለው መከራ ከዛም በኋላ ስለሚመጣው ክብር ይላል። እና መጽሐፍ ቅዱስ እንግዲህ ክርስቶስ መከራ ተቀብሎ ነው ወደ ክብር ይገባል ብሎ የሚለው። እና ምን ይላሉ የመጽሐፍ ቅዱስ አስተማሪዎች? የክብርን አክሊል የእሾህ አክሊል ይቀድመዋል ይላሉ። ምንድነው? ኢየሱስ መጀመሪያ የእሾህ አክሊል የደፋው፣ ከዛ በኋላ የክብር አክሊል። እና ምን ማለት ነው? ከክብር በፊት መከራ አለ ለማለት ነው። እና ብዙ ጊዜ በአማኞች ሕይወት በመጽሐፍ ቅዱስ ውስጥ ያሉ አማኞች፣ ከመጽሐፍ ቅዱስ ውጭም ያሉ እውነተኛ አማኞች በሕይወት መንገዳቸው ላይ የገጠማቸው ፈተና አለ። ዝም ብሎ ወደ ክብር የገባ የለም። እና አንዳንድ ጊዜ በሕይወታችሁ ፈተናዎች ሲመጡ እንዴት ለምን ብላችሁ በጣም ማዘን የለባችሁም ማለት ነው። የገረመኝ በዚሁ ላይ ኢየሱስ ግን የነገራቸው ሌላ ታሪክ አይደለም። ያንኑ መጽሐፍ ቃል ነበር የነገራቸው። Scripture ነው የጠቀሰላቸው። ገባችኋል? እና እግዚአብሔር ጌታ ራሱ ቢገለጥም ዛሬ የሚነግራችሁ መጽሐፍ ቅዱስ ነው። አሜን በሉ እስቲ። ሌላ አዲስ ነገር አይነግራችሁም ማለት ነው። ይገርማል። እነኚህ ሰዎች አሁን expect የምታደርጉት ሌላ ነገር አለ ቢነግራቸው እንደው ታሪኩን ባናውቅ፣ ግን የነገራቸው ከዘፍጥረት መጥቶ ከሙሴ ይላል ጀምሮ ስለሱ የተነገረውን በ step ይነግራቸው ጀመር። እንደውም አንዳንድ ጽሑፍ ሳነብ እርግጠኛ ነኝ ይላል የጀመረላቸው ከዘፍጥረት ምዕራፍ 3 ቁጥር 15 ነው ይላል። ምን የሚለው ነው? እርሱ ራስ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ፣ በሴቲቱና በአንተ መካከል ጠላትነትን አደርጋለሁ አለው የሚለውን ያው ስለ ኢየሱስ ነው የተነገረው። የመጀመሪያው ስለ መሲሁ የተነገረ ትንቢት የሚባለው እሱ ነው። እና ከዛ ነው የጀመረው ብሎ ያስባሉ። እና ይሄ ሰኮናውን ይነክሳል የሚለው የኢየሱስን ሞትና ትንሣኤ እንደሚያሳይ ነው። እንግዲህ ያው እባቡ ደግሞ ሰይጣንን ምሳሌ እንደሆነ ያው ብዙዎቻችሁ ታውቃላችሁ። እና ሌላው ጠቅሶላቸዋል ተብሎ የሚታሰበው ቃል በቃል ስላልተነገረ ነው። ኢሳይያስ 53 እንደተጠቀሰ ግን በጣም ይታሰባል። ገባችሁ አይደል? የኢየሱስ የተቀበለው መከራ የሚያሳይ ከሌሎች መጽሐፍቶች በልዩ ሁኔታ እሱ ስለሆነ ነው። የገረመኝ ግን በግራም ይሁን በቀኝ የነቢያትንም መጽሐፍ ይጥቀስ የሕግንም መጽሐፍት ይጥቀስ ልባቸውን ለማነሳሳት ከወደቁበት ተስፋ ከቆረጡበት ለማውጣት ግን የተጠቀመው የእግዚአብሔርን ቃል ነበር። ዛሬም እግዚአብሔር ይሄን ይጠቀማል። ለዚህ ነው ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 የእግዚአብሔር ሰው ይላል ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ደግሞ ይጠቅማል ይላል። እና ልብን የሚያቀናው፣ የሚገስጸው፣ አቅጣጫ የሚያሳየው፣ ለትምህርት የሚሆን ነገር የሚሰጠው የእግዚአብሔር ቃል ነው ነው የሚለው። ስለዚህ ጌታ ዛሬም እሱን ይጠቀማል። ሌላው ከዚሁ ጋር በጣም ተመሳሳይ የሆነው ሮሜ 15:4 ላይ ያለ ቃል ነው። ሮሜ ምዕራፍ 15 ቁጥር 4 በመጽናትና መጽሐፍት በሚሰጡን መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈ ሁሉ ለትምህርታችን ተጽፏል ይላል። አያችሁ፣ በመጽናት የሚለው ምንድነው የሚያሳየው? ጽናትን የሚሰጠው የእግዚአብሔር ቃል ነው ነው የሚለው። አንድ አማኝ በቃሉ የጸና ከሆነ በቀላሉ በሰይጣን ተገፍቶ አይወድቅም። ዝናብ ዘነበ አይደለም የሚለው? ጎርፍ ጎረፈ፣ ነፋስ ነፈሰ፣ መታው፣ አልወደቀም አይደለም የሚለው? ለምንድን ነው? በቃሉ ላይ የተመሰረተ ስለነበረ። እንዲሁ ዛሬም መጽናት በሰዎች ሕይወት መጽናናት ደግሞ አየህ፣ መጽናናት ካለ ሀዘን አለ አይደለም? ተስፋ መቁረጥ አለ። ዝም ብሎ መጽናናት ለማንኛውም ሰው እኮ አይሰጥም አይደለም? ሰርግ ቤት ሄዳችሁ ታጽናናላችሁ? ሀዘን ቤት ሄዶ ነው ሰው የሚያጽናናው እንጂ ምን ልለው መጽናናት አለው ይላል መጽሐፍ ቃል። መጽናናት አለው እና እነኚህ ሰዎች አሁን እንዴት እንደተጽናኑ ታያላችሁ። የሚነግራቸው የእግዚአብሔርን ቃል ነው።
ይነግራቸዋል፣ ይነግራቸዋል፣ ይነግራቸዋል። ከዘፍጥረት ጀምሮ የሙሴን ይነግራቸዋል፣ የኤልያስን ይነግራቸዋል፣ የኢሳይያስን፣ የኤርሚያስ ነቢያት ያደረጉትን ታላላቅ ስራ ይነግራቸዋል። ስለ ኢየሱስ እየጠቀሰ ከራሱ ጋር እያያያዘ ይሄን ሰዓት በህይወታቸው የሚሆነውን ነገር ታያላችሁ። ለምን? የእግዚአብሔር ቃል ኃይል አለው። እሺ፣ ወደሚሄዱበትም መንደር ቀረቡ። አያችሁ፣ በጣም እነሱ በቃ የሆነ ኮንፈረንስ ተዘጋጅቶላቸዋል ለሁለት ሰው፣ ያውም ትልቁ ሰባኪ ኢየሱስ ነው በመካከላቸው ያለው እና በአንድ ጊዜ ጌታ ልባቸውን አነሳው እና ሳያውቁት ምናልባት እርግጠኛ ነኝ ቢጠየቁና ቀለዮጳ ይሄ ሰውዬ ካገኛቸው ጀምሮ የሄዱትን መንገድ የሚያውቁትም አይመስለኝም። በቃ በጣም አፋቸውን ከፍተው እየሰሙ ነው። ልክ መንደራቸው ላይ ደረሱ። ወደ 12 ኪሎ ሜትር ነው፣ ቀላል አይደለም። ልክ ሲደርሱ ግን እርሱ ሩቅ የሚሄድ መሰላቸው እና ሊሄድ ሲል ከኛ ጋር እደር አሉት። ማታ ቀርበዋል፣ ቀኑም ሊመሽ ጀምረዋል ብለው ግድ አሉት። ከእነሱም ጋር ሊያድር ገባ ይላል። የሚገርመኝ በቃ እነኚህ ሰዎች ይሄ ሰውዬ በጣም ተመችቷቸዋል። ሌሊቱን ሁሉ ሲሰብካቸው እንዲያድር ፈልገዋል። አይመስላችሁም? በቃ ይሄ ያስፈልገናል። አሁን ሰው የሚያስፈልገን ሰዓት ነው። Desperate ከባድ ልባቸው የወደቀበት ሰዓት ነው። ሰው ያስፈልጋል የሚያጽናና እና ይሄ ሰውዬ ከተገኘ መልቀቅ የለብንም ብለዋል። በቃ ሌሊቱ ሁሉ ከነገረን በቃ ከዚህ ካለንበት ሀዘን ያወጣናል አለ ግራ ከመጋባታችን ነፃ ያወጣናል ብለዋል። አጥብቀው ሲለምኑት እሱ ደግሞ እሺ ብሎ ገባ። ከእነርሱ ጋር በማዕድ ተቀምጦ ሳለ ያው እንደሚታወቀው እንግዲህ ምግብ አቅርበዋል፣ ተጣጥበው ከዛ አንስቶ ባረከ፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁትም፣ እርሱም ከእነርሱ ተሰወረ ይላል። በጣም የሚያሳዝነው ይሄ ልክ ቆርሶ ሲሰጣቸው ለካ ያ የሚያወሩለት ሰውዬ ነው አብሯቸው ያለው፣ ኢየሱስ ራሱ ነበር። ሃሌሉያ! አይ ጌታ በድካም ሰዎችን አይተውም። በቃ ከደከሙ አያስፈልጉም የማይል ጌታ ነው። እንዴት አድርጎ እንደሚያበረታህ ነው የሚያስበው። እንዴት አድርጎ እንደሚያጠነክርህ ነው የሚያስበው እንጂ ስትደክም ተው አይልም። ይኸውልህ አገልጋዮች እንዲህ አይነት ልብ እንዲኖረን እግዚአብሔር ይርዳል። አይ አንዳንዴ እኛ ትንሽ እንታገልና ተው በቃ የምንልበት ጊዜ አለ። ይሄ እግዚአብሔር አይፈልግም። የእግዚአብሔር ልብ አይደለም። የጌታ ልብ ምን አይነት መሰለህ? የሚጤሰውን ክር አያጠፋም፣ የተቀጠቀጠው ሸምበቆ አይሰብርም ይላል። አየህ ምን ማለት ነው ታውቃለህ? ክሩ እየጨሰ ነው ማለት already ጠፍቷል ማለት ነው አይደል? እየጨሰ ነው ማለት እሳት የለውም almost። ግን እንዴት አድርጎ እንደገና ለኩሶ እንደሚበራ ነው የሚያስበው እንጂ ጠፍቷል አጥፋው የበለጠ አይልም። የተቀጠቀጠ ነው ማለት ለመሰበር የተዘጋጀ ማለት ነው። ግን እንደሱ አይነቱ ሲያገኝ እንዴት አድርጎ ጠግኖ ወደ ቀድሞ ቦታው እንደሚመለስ ያስባል እንጂ ተሰብሯል ለይለት አይልም። እንደሱ ባይሆን ማ በዚህ ይገኝ ነበር? እኔ አልገኝም ነበር፣ እናንተ አትገኙም ነበር። ግን በተቀጠቀጠን ቀን የደገፈን መልሶ በግራና በቀኝ አስሮ ዳግም ሕያው ያደረገን የጠወለገውን ግማሽ በሞት ግማሽ በሕይወት መካከል ያለ አየህ። አሁን እየጠወለጋችሁ የሚለው ቃል እኮ ስታዩት በተክል ቋንቋ ግማሽ ወደ ሞት 50% ለሞት 50% ለሕይወት ነው። የጠውልጓል ቅጠሉ። ውሃ ካገኘና የሚኮተኩተው ሰው ካገኘ ዳግም recover የማድረግ እድል አለ። ግን ከተተወ ሊደርቅ ነው። መሀል ላይ ያለውን ኢየሱስ መጣና ኮተኮተው፣ ውሃ አጠጣው ማለት ነው። ኢየሱስ ጌታ ነው። ዳግም በህይወት እንዲሆን ፍሬያማ እንዲሆን ነገ በሞትና ዛሬ በሞትና በህይወት መካከል የነበረው ነገ ፍሬያማ ሆኖ ለብዙዎች የሚተርፍ ጥላ እንዲሆን ኢየሱስ ጌታ ነው። ምን አይነት ጌታ ነው? አይኖቻቸው ተከፈተ ይላል። ልክ ምግቡ ሲሰጠው እንዴ አሉ፣ ኢየሱስ ነው እንዴ አብሮን እስካሁን የነበረው አሉ። አንዳንዴ እንደዛ አድርጓል። ዮሐንስ 21 ላይ ስታዩ እንዲህ አይነት ታሪክ ታያላችሁ። ውሃው ዳር ቆሞ ይላል እንደ ጴጥሮስም ልጆች የሚበላ አንዳች አላችሁ ብሎ ጮክ ብሎ ሲጠይቃቸው እነሱ አንድም የለን፣ ሌሊቱን ሙሉ ስንለፋ አድረን አሉ። አንድ እንኳን ዓሣ አልያዝንም ያሉ። ይሄንን እንዲነግሩ ነው በነገራችን ላይ የጠየቃቸው። ታውቃለህ አይደል? ምንም እንዳልያዙ በደንብ እንድናቅ በራሳቸው አፍ እንጂ አውቋል እንደሌላቸው አውቆ እኮ ነው የሚጠይቃቸው። ግን እነሱ ራሳቸው ተናገሩ፣ አንድ እንኳን አልያዝንም፣ ሌሊቱን ሙሉ ስንለፋ ነበረ። እስቲ በታንኳው በስተቀኝ መረባችሁን ጣሉ አላቸው። ይሄንን የሚላቸው አንድ ጥሩ እንግዳ ምናልባትም አሳ የማጥመድ ልምድ ያለው ሰው እንደሆነ እንጂ ኢየሱስ እንደሆነ አላወቁም ነበር። ዓይናቸው ተይዞ ነበር ይላል። እና አንዳንዴ አውቆ እግዚአብሔር ገባር ዓይንህን የሚይዝህ ነገር አለ። አውቆ ገባ፣ በኋላ ግን ይገለጥልሃል ጌታ እንደሆነ። አንዳንዴ እንደዚህ ገጥሟችሁ አያውቅም? በህይወታችሁ የሆነ ነገር እየሆነ በጣም የሚገርምህ በቃ ሰመረልኝ፣ ተስተካከለልኝ ትላለህ። ሁኔታዎች የተገጫጩ ወይ ደግሞ ጥሩ ሰው ገጠመኝ ብለህ ትላለህ። በኋላ ግን ቀስ ብለህ ስታይ የእግዚአብሔር እጅ እንደሆነ በኋላ ይገባል። ጌታ ነበር ለካ መንገዱን ሲያቀና የነበረው ትላለህ። እኔ እንደዚህ ገጥሞኛል ብዙ ጊዜ እና እንዲህ ሊገጣጠም የማይችል እርግጠኛ ነኝ እያንዳንዳችሁ አላችሁ እንደዛ የምትሉት ያለት መጥቶ ይገጣጠማል። ከዛ ፊት ተገጣጥሞ አያውቅም። እና እንዴት ሊገጣጠም ይችላል? ያለትስ ቢሆን እንዴ ገባ። እሺ ይገጣጠም። ታዲያ አንተ ያለት ለምንድን ነው የሚገጣጠም? ከባድ። አንዳንዴ በቃ ይሄን ያው ገጠመኝ ምናምን በነገራችን ላይ ብዙ አልቀበልም። ጌታ ነው። አሜን። አጋጣሚ ነው የሚለው ብዙ ጥሩ ከሆነ ጌታ ነው፣ መጥፎ ከሆነ ሰይጣን ነው። ሰይጣን ያገጣጠመው ነው የምለው መጥፎ ከሆነ ደግሞ አይደለም እንዴ? ታዲያ ጌታ ለመልካም ነው። እና ይሄ ክፍል እንደሚነግረን ተሰወረ ይላል ከዓይናቸው። እርስ በርሳቸውም ወዲያው አንደኛው ቀለዮጳ አንደኛው ወይም ያኛው ቀለዮጳ በመንገድ ሲናገረን መጽሐፍትን ሲከፍትልን ልባችን ይቃጠልብን አልነበረምን ተባባሉ ይላል። I like this word። ኢየሱስ ጌታ ነው። ልባችን ይቃጠልብን አልነበረምን አሉ ይላል። እንደሱ ሆናችሁ ታውቃላችሁ? እኔ አንድ የእኛ senior አለ እና አገልጋያችን ነው፣ ያው በእኛው እድሜ ነው፣ ግን እሱ ቀድሞ ነው አገልጋይ የሆነ ነው እና ያለበት መንፈስ የእግዚአብሔርን ቃል ሲናገር እንዴት ደስ እንደሚል ልነግራችሁ አልችልም። እና ምን ብሎ አስተማረ? አንድ ቀን መቃጠልና 11ኛው ሰዓት የሚል ጥቅስ ይዞ ርዕስ ይዞ ወጣ። ይኸው ያው እግዚአብሔር ምስክሬ ነው። እኔ ተቃጥዬ ልሞት ራሴ ቁጭ ብዬ መቃጠል ለሚያወራው እኔ ተቃጠልኩ እዚህ ውስጥ እና አሁን የኤማሁስ መንገደኞች ገብቶኛል። ውስጤ እሳት የገባብኝ መሰለኝ። በቃ ተቃጠልኩ። እሱም ስለ መቃጠል ነው የሚያወራው። አየህ፣ ለዚህ ነው ጳውሎስ ለሮሜ ክርስቲያኖች ሲጽፍላቸው በመንፈስ የምትቃጠሉ ሁኑ ይላል። አየህ፣ መንፈስ ቅዱስ በሕይወት ሲመጣ እዚህ ጋር እሳት ይሆንብሃል፣ ይነዳል። በቃ የስጋህን ሀሳብ ልታስበው አትችልም። የምድራዊውን ነገር ልታየው አትችልም። የሚቀጣጠልብህ ዘላለማዊ ነው፣ መንፈሳዊ ነው። የሚርብህ የእግዚአብሔር ረሃብ ነው። የሚጠማህ እግዚአብሔር የጠማው ነው። ስጋ ትዝ አይልህም። ኢየሱስ ጌታ ነው። ያኔ ከፍ ትላለህ። በሕይወት ከገባህበት አዘቅት ትወጣለህ። እግዚአብሔር የተባረከ ይሁን። እግዚአብሔር በመንፈስ ልባችሁን የሚያቃጥላችሁ ይሁን። ይሄ እንግዲህ ከመሬት ተነስቶ የሚሆን አይደለም። Commitment ይፈልጋል። መሰጠት፣ ጾም ጸሎት መያዝ ያስፈልጋል። የእግዚአብሔርን ቃል ከልብ ጸልዮ ማጥናት ያስፈልጋል። የእግዚአብሔርን presence ማምጣት ያስፈልጋል። አይ እግዚአብሔር እኮ የ principle አምላክ ነው፣ የመርህ አምላክ ነው። ዝም ብሎ አይሰራም። አይ ፈልጉት ይላል አይደል? ወደ እግዚአብሔር ቅረቡ ይላል እኮ። አይ አንተ የምትወስደው እርምጃ አለ። ቀረብ ስትል እሱ ደግሞ ወደ እናንተ ይቀርባል። ሃሌሉያ። እና እነኚህ ሰዎች መንፈሳቸው ተቃጠለ፣ ልባችን ይቃጠልብን አልነበረምን ተባባሉ ይላል። ይኸውልህ በነገራችን ላይ ልብ የሚያቃጥል ብዙ ነገር አለ። መጽሐፍ ቅዱስ በዝሙት መቃጠል የሚለው ነገር አለ። እንደገና ደግሞ በነገር መቃጠልም የሚለው ነገር አለ። ማለት ልብን የሚያቃጥል ብዙ ነገር አለ ታውቃለህ። እና እኛ ግን የታዘዝነው በመንፈስ እግዚአብሔራዊ የሆኑ ነገር አለ። ጳውሎስ እንደዛ አላለም? በዝሙት ከምትቃጠሉ ብታገቡ ይሻላል የሚል ቃል እንደ የሌለ ነው እንዲያወራሁት ምን ነው አለ። ግን እኛ የተጠራ ነው በመንፈስ እንድንቃጠል። አይ መንፈስ በውስጥህ active።
ሲሆን ማለት ነው፣ ሲሰራ ማለት ነው። ያን ጊዜ ስጋ አቅም የለውም። በቃ እስከ ዛሬ ያሰብከው ሁሉ ይገርምሃል። ያለት ገባህ? እታች ወርደህ በነበርክ ጊዜ ያሰብከው ሁሉ ምን ሆኜ ነው ነው የምትለው። ለሰዎች እግዚአብሔር ነገር ለመንገር አቅም አለ። አየህ፣ ከወረድክ እኮ አትችልም። እያወቃለን okay ብለህ ነው የምታልፈው። አትችልም። ውስጥ ከተቀጣጠለ ሌላ ነገር ማውራት አትችልም። የእግዚአብሔር ነገር ታወራለህ። ሰዎችን ባታይ ታነጹብሃል። በቃ ስንጫወት እኮ እግዚአብሔር ተናገረኝ ይላል። አገር ቤት እንደዛ አይነት ልምምድ ነበረን። ከአንዳንድ ሰዎች ጋር ሻይን ጠጣ ብለው ሲሉ ቁጭ ብለን እግዚአብሔር ነገር እናወራለንና በኋላ ደውለው ይነግሩናል። እኛ እኮ ቅድም እኮ በቃ ሁኔታው ስላልተመቸ ነው እንጂ እንዳለ የምታወራው እኔ ያለሁበት ሁኔታ ነበር ይላሉ። ወይ ደግሞ እንዳለ የምታወሪው ይላሉ። ለምንድን ነው? በመንፈስ ሆነ ስትናገር የሰዎችን የጓዳ መንፈስ ቅዱስ ስለሚያውቅ ያን ጊዜ አብሮ ያወራል። ኢየሱስ የተባረከ ይሁን እና ልባቸው ተቃጠለ። ከዚያም በኋላ ቁጥር 33 እና 34 እንዲህ ይላል፣ በዚያም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። በዚያም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከእነርሱ ጋር የነበሩትም ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው ይላል። እሺ፣ እዚህ ውስጥ detail አልገባም። ተመልሶ የምትለውን ትንሽ ከተናገርኩ ለዛሬ ይበቃል። ይገርማችኋል፣ እነኚህ ሰዎች ተስፋ ቆርጠው የሄዱበትን መንገድ በመቀጣጠል፣ ኢየሱስ ይባረክ፣ በአዲስ መንፈስ እሳት ለብሰው ወደ ኢየሩሳሌም ተመለሱ ይላል። የምን ማደር! እርግጠኛ ነኝ ምግቡንም አልበሉ፣ ምኑም በሉት፣ ገና ቆርሶ ሲሰጣቸው ነው የሚለው። ምን ትበላለህ እንዴ ታዲያ? ኢየሱስን መሆኑ ስታረጋግጥ አስበው፣ እንደዛ አይነት እስቲ አስበው። አሁን የሆነ ለሊሊ ድንገት መጥቼ ባለፈ የቆረጥሽው ሎተሪ 18 ሚሊዮን ዶላር ወጥቶልሻል ብላ ምሳ እየበላች "That's fine" ብላ ትበላለች? አትበላም። አለ ምግብም ምን ቢሆን እንዲዘርግፋው አለ ጥላ አይደለም እንዴ? ትልቅ የምስራች፣ ይሄ ከአእምሮ በላይ የሆነ ለመቋቋም የማይቻል እንትኖች አሉ፣ ዜናዎች አሉ። እና ለነሱ አሁን ካወራሁትም በላይ ነው። አይደለም እንዴ? እንዴ አስቧ፣ እንዴት 3 ዓመት ተኩል እኮ አልተለዩትም፣ አብረው ኖረው እና ድንገት ደግሞ ተስፋ የሚያደርጉት ጌታ የሚሉት እሱ እያለ ምናምን የሚፎክሩበት ድንገት ሲሞት አሁን ተነስቷል ብሎ ራሱ ሲያወራቸው የምን ምግብ ነው የሚበላው? ምግብ ውስጥ እዚህ ይላል። ተመለሱ ይላል። አሁን ወደ ራእያቸው አስገባቸው ማለት ነው። አየህ፣ ወደ ትክክለኛ ቦታቸው መለሳቸው ማለት ነው። እግዚአብሔር ይርዳን ወገኖቼ። ከኤማሁስ መንገደኞች እንግዲህ የምንማረው ይሄ ነው። ምንም እንኳን ተስፋ የቆረጡ ቢሆኑ በሞትና በሕይወት መካከል የነበረውን ሕይወታቸውን መጥቶ አቀናው። ዳግም እንደገና በሕይወት እንዲቆሙ፣ ዳግም ነገራቸው እንዲያብብ እንዳረገ አይተናል። በመንፈስ ሕይወታቸውን እንደለኮሰው ደግሞም ስለ ኢየሱስ በቃልና በስራ ብርቱ ነቢይ እንደነበር መስክረዋል። እግዚአብሔር አምላክ የተመሰገነ ይሁን። ዛሬም በችግሮቻችሁ በሕይወታችሁ ከሚገጥማችሁ ፈተና የተነሳ ሌላ ነገር ፍለጋ አትሂዱ። የእግዚአብሔርን ቃል ፈልጉ።
አሜን።
ሃሌሉያ። የእግዚአብሔርን ፊት ፈልጉ።
አሜን።
በሕይወቴ አንዳንዴ ያው እንደ ማንኛውም ሰው ድካም ይገጥመኛል እና ደንዘዝ ማለት ድክም ማለት ሲሰማኝ ማድረግ የምፈልገው በጌታ ፊት ነው መሆን የምፈልገው። አንዳንዴ የሆነ ቅዝቅዝ የምትሉት ነገር አለ እና ብርክ ብዬ ግን ስነሳ ያ የቅድም የነበረው ሰው ሌላ ሰው እስኪመስለኝ ድረስ feeling ይጠፋል። እንደዚህ ገጥማችሁ እርግጠኛ ነኝ ብዙዎቻችሁ። እና ሌላ ቦታ አትፈልጉ፣ ሌላ መፍትሄ አትፈልጉ። እስቲ ወጣ ብዬ downtown ምናምን አትበሉ። እሱ እንትን አያመጣም። ገባህ? የሆነ አንዳንድ የሚመስል ነገር አለ። እስቲ ወጣ ብዬ Tim Hortons ቡና ስጠጣ አይለቅህም። የጌታን ፊት ስትፈልግ ነው አይደለ? በህይወታችሁ በተለይ እንደዚህ አይነት ነገር ሲመጣ ምን እሱስ ያ መቼም መጥፎ አይደለም ያ ቡና መጠጣት ግን። እሺ ጌታ ይባረክ። ምን ልል ፈልጌ ነው? የእግዚአብሔርን ፊት እንፈልግ ለማለት ነው። እሺ ጌታ አምላክ የተመሰገነ ይሁን። እንግዲህ እግዚአብሔር ይሄንን ብሎናል። ለቃል ልዩ ትኩረት እንዲኖረን ጌታ ተናግሮናል። እግዚአብሔር የተባረከ ይሁን። እንጸልያለን።